የሃይማኖት ነጻነት መብትን ለማስከበር የኢፌዴሪ ሕገ መንግስት አንቀጽ 27 እና ሌሎችም ዓለም አቀፍ ሕጎች ይደነግጋሉ። ታዲያ በሀገራችን የሃይማኖት ነጻነት መብት ሲጣስ ለማስከበር በወጡ ሕጎች የተሰጠ ትኩረት አናሳ መሆኑና የአፈጻጸም ችግሮች እንደሚስተዋሉ ያነጋገርናቸው የሕግ ባለሙያዎች ነግረውናል። ማማነሽ ገናይ በዚህ ጉዳይ ላይ ተጨማሪ አላት።
የሃይማኖት ነጻነት መብት ከሰብአዊ መብቶች የሚጠቃለል ሲሆን ማንኛውም ሰው በግልም ሆነ በቡድን ሃይማኖቱን ወይም እምነቱን በነጻነት የማምለክና የማምለኪያ ቦታዎችን የመገንባት መብቱ የተጠበቀ መሆኑን የተለያዩ የሕግ ማዕቀፎች ይደነግጋሉ። በኢፌዴሪ ሕገ መንግስት አንቀጽ 27ና ኢትዮጵያ ከተቀበለቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎች እንዲሁም ሌሎች ሕጎች የሃይማኖት ነጻነት መብትን በግልጽ ያስቀምጣሉ። የሕግ ድንጋጌው በዚህ መልኩ የሃይማኖት ነጻነት መብትን ቢያስቀምጥም በአሁኑ ወቅት በሀገራችን በተለያዩ አካባቢዎች የሚስተዋሉት ድርጊቶች ግን እውን የሃይማኖት ነጻነት መብት አለ የሚል ጥያቄ ማስነሳታቸው አይቀሬ ነው። በአብያተ ክርስቲያናትና በመስጂዶች እየደረሰ ያለው ጉዳትም ሌላኛው ማሳያ ነው። ጠበቃና የሕግ አማካሪው አቶ ገበያው ይታየው ሃይማኖት ከ13ኛው መቶ ክፍለ ዘመን ጀምሮ የዓለም ስልጣኔ መሰረት ቢሆንም በሀገራችን የሃይማኖት ነጻነት መብት እየተከበረ እንዳልሆነና የሚመለከታቸው አካላትም ኃላፊነታቸው እንዳልተወጡ ያስረዳሉ።
ከፍተኛ የሆነ የሃይማኖት ተቋማት ዝርፊያ አለ፣ መቃጠል አለ፣ ማናናቅ አለ። እንደገና ደግሞ የሃይማኖት ተቋማት በሰላም ሃይማኖታዊ ስርዓታቸውን እንዳያከናውኑ ከፍተኛ የሆነ የማንገላታት ስራዎች ይካሄዳሉ። ይህንን መንግስት ያውቃል፣ የመንግስት ተቋማትም ያውቃሉ። አንዳንዴ እንዲሁም በሚዲያም በአብዛኛው የምናያቸው ሰዎች እነዚህ ድርጊቶች ሲከናወኑ ለመንግስት ተቋማት ሲናገሩ እንኳን መልስ የማያገኙበትን፣ ይህ ማለት መንግስታት የዜጎችን ሰብአዊ መብት የመከላከል ግዴታቸውን እንዳልተወጡ ግልጽ የሆነ እንትን ነው ማለት ነው። በሌላ በኩል ደግሞ መንግስት መሬት የመንግስት ከመሆኑ አኳያ የሃይማኖት ማምለኪያና ሌላ ከሃይማኖታዊ አምልኮ ጋር በተያያዙ ቦታዎችን የማግኘት ችግር ይገጥማቸዋል።
ለመሆኑ የሃይማኖት ነጻነት መብት ሲጣስ በሕጉ እንዴት ይታያል? በወንጀል ሕጉ አንቀጽ 492 የሃይማኖትን ሰላምና ስሜትን መንካት ከ1,000 ብር በማይበልጥ መቀጮ ወይም ከ2 ዓመት በማይበልጥ ቀላል እስራት ያስቀጣል። ይህና ሌሎች ድንጋጌዎችን ጨምሮ የሀገራችን ሕግ ለሃይማኖት ነጻነት መብት መከበር ትኩረቱ አናሳ መሆኑን ያሳያል ይላሉ ጠበቃና የሕግ አማካሪው አቶ ገበያው።
ከህገ መንግስቱ ድንጋጌዎች ያሉት በሀገራችን ያለውን የሃይማኖተኛ ማህበረሰብ ግምት ውስጥ ያስገባ የህግ ድንጋጌ በቅጡና በትክክልም ህግ ወጥቶለታል ማለትም አይቻልም። ለምሳሌ አንቀጽ 816 ላይ ከላይ በአንቀጽ 492 ላይ ከጠቀስ ነው በተጨማሪ እንትን የተባለ ነው። በዚህ ላይ ምንድነው ሃይማኖትን ወይም የሃይማኖት ስርዓትን ምልክቶችን ወይም የሃይማኖት አገልጋዮችን የሚያናንቅ ሁኔታን ያሳየ፣ የሰደበ፣ ያዋረደ ወይም የሌላውን ሰው ስሜት ወይም አምልኮ የሚነካ አኳኋን የተናገረ እንደሆነ በመቀጮ ወይም ከአንድ ወር በማይበልጥ የማረፊያ ቤት እስራት ይቀጣል ነው የሚለው።
የሃይማኖት ነጻነትን ለማስጠበቅ መንግስት የህግ የበላይነትን ማስከበርና ህብረተሰቡ በጋራ መስራት ይጠበቅበታል ሲሉም የህግ ባለሙያው ይናገራሉ።
ማንኛውም ተቋም የትም ይሁን ማንኛውንም የሃይማኖት ብዛት ይከተል እንደ መብት መከበር መቻል አለበት። ይህን ለማክበር መንግስት ማስከበር ማክበርም ማህበረሰቡ ደግሞ የማክበር ህጋዊ ግዴታ አለበት። በተለይ ከኢትዮጵያዊነት እሴት አኳያ ስንነሳ ሃይማኖቶቻችን ሃይማኖት ብቻ አይደሉም፣ የሀገር ገንቢዎችም ጭምር እስከሆኑ ድረስ በጥንቃቄ ከያዝናቸው የተሻለ እሴት ጨምረን ሀገራችንን ወደ ተሻለ ደረጃ እንድናሳድጋት ሊረዱን ይችላሉ። ነገሮችን የማሳወቅ፣ አስቀድሞ የመጠቆም፣ ጉዳት የሚያደርሱ አካላትና ሊያደርሱ የሚችሉ አካላትን በተመለከተ ደግሞ ጥቆማ የማድረግ ኃላፊነት ይኖርባቸዋል። ከዛ በበለጠ ደግሞ የሚደርሱ ጉዳቶች በተለይ ደግሞ በሰብአዊነት ላይ የሚደርስ ጉዳት ከሆነ ነገሮችን ሁሉ አሰባስቦ የሀገሪቱ መንግስት ሊያስከብር የማይችል ከሆነ ወደ ዓለም አቀፍ የወንጀለኞች ፍርድ ቤት ሁሉ የሚኬድበትንና የአስገዳጅነት ውሳኔ በሀገሪቱ መንግስት ላይ እንዲጣል ተጽዕኖ ማሳደር መቻል አለበት ነው።
በደቡብ ወሎ ዞን የቃሉ ወረዳ በህገ ወጥ መንገድ ወደ አረብ ሀገራት ለመውጣት ተዘጋጅቶ የነበሩ 28 ወጣቶች መያዙን የወረዳ ፖሊስ ጽሕፈት ቤት ገለጸ። ጽሕፈት ቤቱ የማህበረሰብ አቀፍ የወንጀል መከላከል የስራ ሂደት ባለቤት ኮማንደር ይመር አባተ ለኢትዮጵያ ዜና አገልግሎት እንዳሉት ወጣቶቹ የተያዙት ወደ ተለያዩ አረብ ሀገራት ለመውጣት በዝግጅት ላይ እያሉ ነው። ከህብረተሰቡ በደረሰ ጥቆማ መሰረት በተካሄደው ክትትል በደጋን ከተማ 01 ቀበሌ በሁለት ቡድን ተከፍለው ሰው በማይኖርበት ባዶ ቤትና ጫካ ውስጥ ተደብቀው መገኘታቸውን ገልጸዋል። ከተያዙት መካከል ሰባቱ ሴቶች ሲሆኑ እድሜያቸውም ከ20 ዓመት በታች መሆኑን ተናግረዋል። ወጣቶቹም ከምስራቅ አማራ በህገወጥ ደላሎች ተታለው የመጡ መሆናቸውን ጠቅሰው ሁለት በህገወጥ የሰዎች ዝውውር የተጠረጠሩ ግለሰቦችም በቁጥጥር ስር ውለዋል። ህገወጥ የሰዎች ዝውውር በቃሉ በኩል ፈታኝ እየሆነ መምጣቱን የጠቆሙት ኮማንደሩ ያለበቂ እውቀትና ዝግጅት የሚወጡ የበርካታ ታዳጊዎች ህይወትም የሚያልፍበት አጋጣሚ መኖሩን ተናግረዋል። በቃሉ ወረዳ በዚህ ዓመት ብቻ ከ1300 በላይ ግለሰቦች በህገወጥ መንገድ ወደ አረብ ሀገር ሊወጡ ሲሉ በጸጥታ ኃይሉ በቁጥጥር ስር ተይዘው ወደ ቤተሰባቸው መመለሳቸውንም መረጃዎች ይጠቁማሉ። ዘገባው የኢትዮጵያ ዜና አገልግሎት ነው። በቢቸና ከተማ በላይ ዘለቀ ሁለተኛ ደረጃ ትምህርት ቤት ትምህርታቸውን ያጠናቀቁ የቀድሞ ተማሪዎች እውቀትና ሀብታቸውን በማቀናጀት አካባቢውን ለልማት በኢንቨስትመንት ዘርፍ እንዲሰማሩ ጥሪ ቀረበ። የቀድሞ ትምህርት ቤቱ ተማሪዎች በሀገር ውስጥና በውጭ ሀገር በተለያዩ ሙያዎች ተሰማርተው የሚገኙ ሲሆን ሰሞኑን ለዘጠነኛ ጊዜ ዓመታዊ በዓላቸውን አክብረዋል። ይገርማል አማረ ተጨማሪ አለው።
በብቸና ከተማ በሚገኘው በላይ ዘለቀ ሁለተኛ ደረጃ ትምህርት ቤት ትምህርታቸውን ያጠናቀቁ የቀድሞ ተማሪዎችና መምህራን በየዓመቱ በትምህርት ቤቱ በመገናኘት ትምህርት ቤታቸው ያለበትን መሰረታዊ ችግሮች በመለየት ድጋፍ ያደርጋሉ። እነዚህ የቀድሞ ተማሪዎችና መምህራን ዘንድሮም ለዘጠነኛ ጊዜ ዓመታዊ በዓላቸውን ለማክበር በቀድሞ ትምህርት ቤታቸው ከትመዋል። በፕሮግራማቸውም የአካባቢያቸውን ልማት ለማፋጠንና በኢንቨስትመንት ዘርፉ ለመሰማራት እቅድ በመንደፍ የገንዘብ ማሰባሰብና ቃል የመግባት ስነ ስርዓት አካሂደዋል። በፕሮግራሙ ላይም የህብረቱ አመሰራረትና እስካሁን የተሰሩ ስራዎችን በተመለከተ ሪፖርት ቀርቦ ውይይት ተደርጓል። የቀድሞ ተማሪዎች ፕሬዝዳንት ሀብታሙ ታዬ እንዳሉት በየዓመቱ መገናኘታቸው የበለጠ እንዲቀራረቡና አካባቢያቸውን ብሎም ሀገራቸውን ባላቸው አቅም እንዲደግፉ ያደርጋል።
ሁላችንም ሙሉ ነን። ያለንን ነገር ከተጠቀምንበት አይደለም ክልላችንንም አካባቢያችንን መቀየር እንችላለን። መጀመሪያ ስንጀምር ትምህርት ቤትና ትምህርት ቤት አካባቢ ትምህርት ላይ ብቻ ነበር ለመስራት ያሰብነው። አሁን ላይ ግን እየሰፋ ሄዶ ማህበረሰቡም ላይ አካባቢም ላይ ክልላችንም ላይ ብሎም በሀገራችን ተጽዕኖ ፈጣሪ የሆነና ልማትን የሚደግፍ ማህበር አድርገን ለመስራት አስበናል።
ለበላይ ዘለቀ ሁለተኛ ደረጃ ትምህርት ቤት ትምህርታቸውን ከተከታተሉት መካከል የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ይገኙበታል። አቶ ተመስገን በፕሮግራሙ ላይ እንዳሉት አካባቢው ብዙ ጸጋ ያለውና ለኢንቨስትመንት ምቹ በመሆኑ የቀድሞ ተማሪዎች ያሏቸውን አቅምና እውቀት ተጠቅመው አካባቢያቸውን ሊጠቅሙ በሚችሉ ስራዎች እንዲሰማሩም አሳስበዋል።
ብዙ ኢንዱስትሪ፣ ብዙ ኢንቨስትመንት ያለው አካባቢ ነው። አምራች ነው። ወደ አባይ በረሃ ብንሄድ ደግሞ በርካታ ማዕድናት ያሉበት ነው። የአባይ ኢንዱስትሪያል ሲሚንቶ ፋብሪካም ራሱ ደጀን ላይ የሚገነባው ብዙ አካባቢውን የሚያነቃቃ ነው። እነዚህን ከሰራንባቸው የተሻለ እድል ያለው አካባቢ ነው። ያለንን እውቀት፣ ያለንን ሀሳብ፣ ያለንን ችሎታና ገንዘብ ይዘን በደንብ አካባቢውን ለማነቃቃት እንጠቀምበት ነው።
የበላይ ዘለቀ ሁለተኛ ደረጃና መሰናዶ ትምህርት ቤት ርዕሰ መምህር አቶ አስማሃ ተስፋዬ የቀድሞ ተማሪዎች ትምህርት ቤቱ ከነበረበት የመጽሐፍና የኮምፒውተር ችግር መታደግ በመቻላቸው በተማሪዎች ውጤት ላይ ከፍተኛ ለውጥ መምጣቱን አስረድተዋል።
በተጨባጭ ትምህርት ቤቱን ከበርካታ ችግሮች እየታደጉት ነው። ኮምፒውተር ላይ የነበረውን አንድ 10 የተማሪ ratio ወደ 1 ለ2 አድርሰውልናል። መጽሐፍ ራሱ በጣም ከግላቸው እየገዙም እንደገና ሌላ ከባለ ሀብቶችም እያሰባሰቡ library ውስጥ ያሉ መጽሐፍትንም በዚሁ ልክ ከፍ አድርገውልናል እና አሁን ተማሪዎች በፊት እነሱ ከነበሩበት በፊት የነበረውና አሁን የነበረው በጣም radical የሆነ change አለው፣ ለውጥ አለው።
በፕሮግራሙ ላይ በተጋባዥነት የተገኙት አቶ ወርቁ አይተነው ለበላይ ዘለቀ ሁለተኛ መሰናዶ ትምህርት ቤት በ8ኛው ዓመታዊ በዓል ላይ 1 ሚሊዮን ብር ድጋፍ ያደረጉ ሲሆን በቀጣይ ትምህርት ቤቱን የበለጠ ለማሻሻል የ2 ሚሊዮን ብር ድጋፍ ለማድረግ ቃል ገብተዋል።
በደቡብ ወሎ ዞን መቅደላ ወረዳ ያለ ካሳ የይዞታ መሬታችንን እንድንለቅ ተደርገናል ሲሉ ለአማራ ብዙኃን መገናኛ ድርጅት ቅሬታቸውን ያቀረቡ አርሶ አደሮች ተናገሩ። የመቅደላ ወረዳ አስተዳደር በበኩሉ የአርሶ አደሮችን ቅሬታ ለመፍታት እየሰራ ነው ቢልም በ2012 በጀት ግን ለአርሶ አደሮቹ የካሳ የተያዘ በጀት የለም። ዘላለም አስፋው።
የአማራ ክልላዊ መንግስት ህገ መንግስት አንቀጽ 40 የመሬት አጠቃቀም አስተዳደር አዋጅ እንዲሁም የተሻሻለው የመሬት ደንብ መመሪያ ቁጥር 7 2010 ዓ.ም መሬታቸውን ለልማት የሚለቁ አርሶ አደሮች ተገቢ ካሳና ትክ ሊከፈላቸው እንደሚገባ በግልጽ ይደነግጋል። ነገር ግን በደቡብ ወሎ ዞን መቅደላ ወረዳ ለተገነቡ አነስተኛ የመስኖ ግድቦች መሬታቸውን የለቀቁ አርሶ አደሮች ያለ ካሳ መሬታችን ተወስዶብናል ሲሉ ቅሬታ ያነሳሉ።
መሬቴም ገብቶብኝ ልጆቼ በረሀብ እየተሸገርኩ እኔ እየተሸገርኩ ነው ያለሁት። አሁን እየተሸገርኩ ስላለሁኝ ያው ጩኸትም መሄድ ያለሁኝ ህዝቡ ጋራ ምንም የተፈታልኝ ነገር የለም።
ከ2009 ጀምረን እስከ 2012 ድረስ ያልተፈታልን እስከሆነ ድረስ ችግራችንን እያቀረብን አንድም መፍትሄ የተሰጠን ጉዳይ የለውም። ባህር ዛፋችንን፣ ጌሿችንን፣ የእርሻ መሬታችንን እንዲሁ የሳር የበሮቻችንን መሬታችንን እንዲያለ በሙሉ ውጦት አንድም ምላሽ የተሰጠን ጉዳይ የለውም። አንድም ምላሽ አላገኘንም።
ወይ ትካችንን ወይ ካሳችንን ይሰጠን ነው። አራት ልማቱ አገር የሚለማው አብሮ ነው፣ የጋራ ነው፣ ሀገራዊ ልማት ነው። ከታችኛ መግዛት እንችላለን እኮ፣ የምንገዛው ግን ስንኖር ነው። መኖር አልቻልንም። አስተዳደር ድረስ ብዙ ብዙ ተዳክመን ምንም ምላሽ የለም። እኛ ጥያቄውን አንስተናል፣ የእናንተ ነው ጥያቄውን ምላሽ እስካሁን ድረስ እኛም እንደናንተው እየጠየቅን ነው ነው የሚሉ።
የአማራ ብዙኃን መገናኛ ድርጅትም የአርሶ አደሮችን ቅሬታ በመያዝ በወረዳው ሕዝብ ቅሬታ ሰሚ ጽሕፈት ቤት ባደረገው ማጣራት የአርሶ አደሮች ቅሬታ ተገቢ መሆኑን አረጋግጧል።
በተደጋጋሚ ወደ ተቋማችን እየመጡ ቅሬታቸውን የሚያቀርቡበት ሁኔታ ነው ያለው። ከዛ አኳያም እኛም በተደጋጋሚ ግለሰቦቹ ወይም አርሶ አደሮቹ መጎዳት እንደሌለባቸው፣ ችግር እንዳይፈጠርባቸው ችግር መሰጠት አለባቸው፣ መሬታቸው የሌባቸው አርሶ አደሮች ተካቸው ሊሰጥ ይገባል በማለት በተደጋጋሚ አንዴ ወደ ሁለት ደብዳቤ ጽፈናል ለሚመለከታቸው መስሪያ ቤቶች። ያ መስሪያ ቤት ስትል እስካሁን ድረስ ግን የአርሶ አደሮቹ ምላሽ ያልሰጠበት ሁኔታ ነውና።
የመቅደላ ወረዳ አካባቢ ጥበቃና መሬት አስተዳደር ጽሕፈት ቤትም አርሶ አደሮች ለልማት የለቀቁትን የመሬት ካሳ በማስላት ለወረዳው ምክር ቤት ቢያሳውቅም በተለይም ከ2008 ዓ.ም ጀምረው ለተገነቡ ግድቦች ለአርሶ አደሮች ካሳ አለመከፈሉን አረጋግጧል።
የማፈናቀያ ካሳ እንደሚከፍሉ ደብዳቤ ለእኛ ጽሕፈት ቤት ከተገለጸ በኋላ የማፈናቀያ ካሳ ለአርሶ አደሮቹ ተሰልቶላቸዋል። ምክንያቱም የእኛ ተቋም የሚሰራው የማፈናቀያ ካሳውን የመስራት ኃላፊነት ነው ያለበት። የማፈናቀያ ካሳውን ሰርተናል። የሚከፍለው ግን ያው የሚመለከታቸው በአንድ በኩል የአሰሪ መስሪያ ቤቱ የግብርና ልማት ጽሕፈት ቤት እና አስተዳደር ምክር ቤቱ ተመካክሮ በአጭር ጊዜ መከፈል እንዳለበት በተደጋጋሚ ለመነጋገር ሞክረናል። በነገራችን ላይ እነዚህ የውሃ ማሰባሰብ ግድቦች በዚህ ዓመት ብቻ የተሰሩ አይደሉም። ከ2008 ዓመተ ምህረት ጀምሮ የተገነቡ ናቸው። በተለይ 2008፣ 9 እና 10 አካባቢ 2010 አካባቢ የተገነቡ ግድቦች ምንም አይነት የማፈናቀያ ካሳ አልተከፈላቸውም ለአርሶ አደሮቹ።
የመቅደላ ወረዳ ተወካይ አስተዳዳሪ አቶ ዘሪሁን ፍቅሩ በየዓመቱ ውሃው ተጨማሪ ቦታ በመያዙ እንጂ ግድቡ ሲገነባ ካሳ መከፈሉን በመግለጽ በየዓመቱ በጀት በመያዝ የአርሶ አደሮችን ካሳ ለመፍታት እየሰራን ነው ቢሉም በዚህ ዓመት ለአርሶ አደሮች ካሳ የሚውል በጀት አልተያዘም።
ባለሙያ ያጠናው ሜትር ድረስ ለሁሉም አርሶ አደር ካሳ ሳይሰጥ ስራ አይጀመርም። ነገር ግን ትልቁ ችግር የሚፈጠረው ውሃው expect ከተደረገው በላይ በብዙ ርቀት ይተኛል በየአመቱ። ይሄ ምንድነው? Unexpected crisis ነው። እንደ አጋጣሚ ሆኖ ይህንንም እነዚህን የውሃ ማሰባሰብ ስራዎች የምንሰራበት በጀት ለካሳ የሚሆን ምንም አይነት ድጋፍ ስለሌለው አማራጭ የምንወስደው በየአመቱ አንደኛ መደበኛ በጀት ላይ ከካፒታል ፕሮጀክቶች ምደባ ጋር ተያይዞ የተወሰነ ፋይናንስ በየሴክተሩ እየተመደበ አርሶ አደሮችን የምናስተናግድበት ሁኔታ መፍጠር ነው። ሁለተኛ በየወቅቱ የመሬቶችን እየፈለግን እነዛን መሬቶች ለአርሶ አደሩ መስጠት ነው እየሰራን ያለ ነው።
በጀት እየያዛችሁ ከሆነ በዚህ ዓመት ምን ያህል በጀታችሁ?
በዚህ አመት ለአርሶ አደር ካሳ ብቻ ሳይሆን የያዝነው ምንም አይነት በጀት የለም ከደሞዝ ውጭ። ከደሞዝ ውጭ የያዝናቸው ግዴታ ወጪዎች ናቸው።